ኢትዮጵያችን የአንድ አገር አንድ ሕዝብ ኢትዮጵያችን ሕዝባዊ ንቅናቄ ልሳን። ኢትዮጵያችን ቅጽ 2 ቁጥር 1 መስከረም 6 ቀን 2010 ዓመተ ምህረት። ኢትዮጵያዊነትንና የዓላማ ጽናትን እናውርስ። ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት 2010 ዓመተ ምህረት በሰላም አደረሳችሁ በማለት ከአንድ አገር አንድ ሕዝብ ኢትዮጵያችን ሕዝባዊ ንቅናቄ ኢትዮጵያችን የመስከረም እትማችንን እናስነብባለን። የመስከረም ወር ለእኛ ለኢትዮጵያችን ሕዝባዊ ንቅናቄ ደግሞ የልደታችን ወር በመሆኑ ለአንደኛ ዓመት ክብረ በዓላችን እንኳን አደረሳችሁ እንላለን። መስከረም 8 ቀን 2009 ዓመተ ምህረት September 18 2017 ራሱን ለሕዝብ ይፋ ያደረገው ኢትዮጵያችን ሕዝባዊ ንቅናቄ ለኢትዮጵያ ሀገራችን የግዛት ሉዓላዊነትና ለሕዝባችን አንድነት ድምፃችንን በማሰማት የተያያዝነው ሀገር አድን ትግል እነሆ አንድ የትግል ምዕራፍ አገባዶ ወደ ሁለተኛው ተሸጋግረናል። ውድ የኢትዮጵያ ሕዝብ ሆይ፣ ኢትዮጵያችን ሕዝባዊ ንቅናቄ ባሳለፍነው አንድ የትግል ዓመት ምን አድርገን ምን ሰርተን አለፍን? ጠንካራና ደካማ ጎኖቻችንን ገምግመን ለቀጣዩ የትግል ዓመት ስንነሳ የትግል ዓመትን ለመቁጠር ብቻ ሳይሆን የኢትዮጵያ ሕዝብ ለሀገሩ ባለቤትነት የሚበቃበትን ጊዜ ለማሳጠር ጭምር ነው። ለ27 ዓመት በወያኔ ኢህአዴግ ጣምራ አፈና እየተረገጠ ላለው ሕዝባችንና እየተዳከመች ላለችው ሀገራችን መፍትሄው አንድነት መሆኑን ለማስረገጥ አንድ አገር አንድ ሕዝብ ብለን ተነስተናል። ለ27 ዓመት በዘረኛው ወያኔ ኢህአዴግ የዘር ፖለቲካና ከፋፍለ ግዛ እየታመሰች ላለችው ሀገራችን መፍትሄው ኢትዮጵያዊነትን ከፍ በማድረግ መሆኑን ለማጉላት ኢትዮጵያችን ብለን ተነስተናል። ለ27 ዓመት የተደረገው ጸረ ወያኔ ኢህአዴግ ተጋድሎ ለዘረኛው አገዛዝ እንዲያመቸው በአንድ በኩል በዘር ተከፋፍሎ መደራጀቱ፣ በሌላ በኩል የጋራ አጀንዳ ይዞ የተናጥል ጉዞ የትም አያደርስምና በጋራና በህብረት ትግሉን ከግብ ለማድረስ ሁሉንም የህብረተሰብ ክፍል ባካተተ መልኩ ለመንቀሳቀስ ያመች ዘንድ ህዝባዊ ንቅናቄ ብለን ተነስተናል። ውድ የኢትዮጵያ ሕዝብ ሆይ፣ አንድ አገር አንድ ሕዝብ ኢትዮጵያችን ህዝባዊ ንቅናቄ ኢትዮጵያዊነት ብሔራዊ ስሜት ዳግም እንዲያብብ ካለን ያላቋረጠ ጥረት አንጻር ባሳለፍነው አንድ ዓመት ለሕዝብ ያበረከትናቸውን ጽሑፎች በድረገጻችን www.ethiopiachin.org ቢካተቱም ዳግም እያስታወስናቸው በአሁኑ እትማችን መልእክታችንን ለአንጋፋ ኢትዮጵያውያን ታጋዮች፣ ሀገር ወዳዶችና ምሁራን እንዲሁም ለሁሉም የፖለቲካ ድርጅቶች አድርገናል። ለኢትዮጵያ ሕዝብ የድል ባለቤትነትና ለሀገራችን ደህንነት እስከታገልን ድረስ በጋራ እንፋለም፣ አዲሱን ትውልድ ቦታ እንስጠው ስንል የምናሰማው ድምፃችን፣ የምናስነብበው ትንታኔያችን እነሆ። የኢትዮጵያ ፖለቲካ ከማይፈታ አዙሪት ውስጥ ከወደቀ እነሆ ከግማሽ ምዕተ ዓመት በላይ ሆነ። በተለይ ዘውዳዊው የአፄ ኃይለሥላሴ መንግሥት ወድቆ አምባገነናዊ የወታደር መንግሥት ደርግ ስልጣን ከያዘበት ጊዜ ጀምሮ የፖለቲካ ሽኩቻ ጣራ የነካበት፣ ለአንድ ትውልድ እልቂት ምክንያት የሆነ፣ ኢትዮጵያ ሊያሳድጓት ሊያበለጽጓት ሕዝቧን ለእውነተኛ ዲሞክራሲያዊ ነጻነት ሊያጎናጽፏት ቆርጠው የተነሱ ልጆቿን ያጣችበት አሳዛኝ የታሪክ ጠባሳ ሆኖ አልፏል። ከደርግ ውድቀት ማግስት በኋላ ደግሞ ከድጡ ወደ ማጡ እንዲሉ የዘር ፖለቲካ አገሪቱን ነቀዝ እንደበላው እንጨት ውስጥ ውስጧን በልቶ እንደ ሀገር እንዳትቆም ጉልበት አሳጥቷት ይገኛል። ይህ ሁኔታ የማያስጨንቀው ኢትዮጵያዊ የለም። በየትኛውም ቦታ በተናጥል ሲገናኝ የሀገሩ ጉዳይ በእጅጉ እንደሚያሳስበውና እንደሚያስጨንቀው ይናገራል፣ ያወራል፣ ይከራከራል። አክራሪ ዘረኞች እንዳሉ ሆነው እምዬን ባዩ ለሕዝብ የገደል ማሚቶ የሆነው ኃይል የችግሩ ጥልቀት ከገባው ታዲያ እንዴት ከ50 ዓመት ለበለጠ ጊዜ ለችግሩ መፍትሄ ሳያገኝ ቀረ? እኛነታችንን አበክረን ስንመለከተው እኛ ኢትዮጵያውያኖች በጠረጴዛ ዙሪያ ሆነን መብላትና መጠጣት እናውቃለን። በክብ ተቀምጠን መጠጥ እየጠጣን ቧልት ጨዋታዎችን እየተጫወትን መሳሳቅ እንችልበታለን። በለቅሶው እንደ ባህላችንና ሃይማኖታችን መለስተኛ መለያየት ቢኖርም ዛሬ የኑሮ አቅም ቢለውጠውም እስከ 40 በጋራ እናስተዛዝናለን። የእዝን ወስደን በጋራ እናስተዛዝናለን። በሰርጉ እህቶቻችን በጋራ ደግሰው በአንድ ላይ ጨፍረው፣ ወንድሞች በጋራ ድንኳን ጥለው ሙሽራና ሙሽሪትን አጅበው ኃይሎጋ ኃይሎጋ ሆይ ብለው ይድራሉ። ቡናና የቡና ቁርስ እኮ ካለ ጎረቤት አይታሰብም። በየገጠሩ የደቦ እርሻ፣ የጋራ ባህላዊ ዝማሬዎች፣ መረዳዳቶች፣ ለችግር ጊዜ ሞረሽ መባባል የተለመደ ነው። ጎረቤት ሲታመም ፈጥነን ደራሽ፣ ተጋግዘን አስታማሚና ጠያቂ ነን። በጥቅሉ ልቅሷችንና ሳቃችን፣ ሐዘንና ደስታችን፣ እስላምና ክርስቲያንነታችን ወዘተ በጋራ መረዳዳትና መፈቃቀር ላይ የተመረኮዘ አኩሪ ባህል ነው ያለን። እውን ዶሮን ከነ ልጆቿ በአንድ ማዕድ የምንጋራ እኛ ብቻ መሆናችንን እናውቀዋለን? የመጎራረስ ባህላችንስ ከኛ ሌላ ማን አለው? የራሳችንን ጥለን የፈረንጅ Thanksgiving ን ስናደንቅ የእኛን በፋሲካ ከጎረቤት ተጠራርቶ አብሮ መብላት አልረገጥነውምን? የውጣውጥ ቦርዴ፣ የኦሮሞ ጠላ በአንድ ሽክና በጋራ እንደሚጠጣ እናውቃለን። ሌላም ሌላ። ወደ ፖለቲካው መድረክ ስንመጣ ግን በሰከነ መንፈስ አንወያይም። እንደተማረ ሰው በውይይት ለሀገር የሚጠቅመውን ሐሳብ ወስደን አንድ ላይ ከመስራት ይልቅ ለምን የኔ ሐሳብ ተቀባይነት አላገኘም ብለን የምናኮርፍና ከዛ በኋላ የተለየ ሐሳብ ያለውን ሰው በጠላትነት የምንመለከት ብዙዎች ነን። የኔ ካልሆነ የሚል ግትር አቋም የብዙዎች ኢትዮጵያውያን በሽታ ሳይሆን አይቀርም። የሌላው ሰው ሐሳብ የበለጠ ለሀገርና ለወገን ጠቃሚ መሆኑን ብናውቅ እንኳ ያን የተለየ ሐሳብ ተቀብሎ ከማስተናገድ ይልቅ ጦር ብንማዘዝ የምንመርጥ ጥቂቶች አይደለንም። ለዚህ ሳይሆን አይቀርም ችግራችን አንድ ሆኖ ሳለ በአንድ መሰባሰብ ያቃተን። ለማሳያ ያህል ያለፉትን ድርጅቶች ብንመለከት እንኳ ደርግ፣ መኢሶን፣ ኢያፓ ባሳለፍናቸው ረጅም የትግል ዓመታት የትኛው ድርጅት በዚች ሀገር ዲሞክራሲ እንዲሰፍን፣ እድገትና ብልጽግና እንዲመጣ ያለምንም ክፍያ አንድያ ሕይወቱን ሊሰዋ እንደተነሳና እንደደከመ ለታሪክ ምስክርነት መተው አቅቶናል። ዛሬም የኔ ድርጅት ትክክል ነው፣ ጥፋቱ ሁሉ የሌላው ድርጅት ነው በሚል ጣት የመጠቋቆም ድርጅታዊ አምልኮ በመታወር ሲሟገቱና የጎሪጥ ሲተያዩ መኖር በእጅጉ የሚያሳዝን ነው። ባሳለፍናቸው ግማሽ ምዕተ ዓመት የተመሰቃቀለ የፖለቲካ ጉዞ ለኢትዮጵያ የሚጠቅምም ሆነ የማይጠቅም፣ ክፉም ሆነ ደግ፣ አልሚም ሆነ አጥፊ ታሪክ ይዘክረዋል። ሁሉንም ለታሪክ መተው ይገባል። ወጣቱ ትውልድ ከአንጋፋው ትውልድ በጥንካሬው ኩራትን፣ የበለጠ ጥንካሬን እንዲወስድ፣ ከድክመቱና ከውድቀቱ ደግሞ ትምህርት ወስዶ የራሱን መንገድ አስተካክሎ እንዲሄድ መርዳት የእያንዳንዱ አንጋፋ ትውልድና ምሁራን ኃላፊነት ነው። ይህንን ባለማድረግ ባለፈ ታሪክ ተቀፍድዶና ተይዞ መጪው ጊዜ ብሩህ እንዳይሆንና የጨለማ ጉዞ እየሆነ እንዲጓዝ የምናደርገው ግትርነት ለሀገርና ለሕዝብ ሲባል ሊመረመር ይገባዋል። በተለያየ አጋጣሚ በግለሰብ ደረጃ፣ በቡድንም ይሁን በፖለቲካ አለመግባባት የተከሰቱ ሽኩቻዎችን፣ መለያየቶችን ለሀገርና ሕዝብ ሲባል መናናቅ እንቅፋት ነውና ይቅር ባይነትን ልንቀበል ይገባናል። ለሕዝብና ለሀገር ነጻነት ሲባል የራቁንን ማቅረብ፣ የተለዩንን መሰብሰብ፣ ጀርባችንን የሰጠናቸውን ማቀፍ ትልቅነት ነው። በጥናት ባይረጋገጥም ለዚህ ሁሉ የዳረገን በአንድ መድረክ እንዳንታገል እንቅፋት የሆነውን አልሸነፍም ባይነት ክፉ ልክፍት አውልቀን መጣል ይኖርብናል። ዛሬ ወያኔ፣ ህወሓት፣ ኢህአዴግ ሀገሪቱን በዘር ከፋፍሎ በጎረቤት አፍሪካ ሀገር እንዳየናቸው ሊያደርገን በሚሯሯጥበት ጊዜ ዕድሜ ጠገብ ትላንትናዎቹና ሀገር ወዳድ ምሁራን በአንድ ተሰባስበው ምን የፈየዱት ነገር አለ? ያለፈውን የሀገር ውድቀትና የትውልድ እልቂት ለታሪክ ትተነው መጪውን በማሰብ ለመሰባሰብና አንድ ላይ ለመስራት ለምን ከበዳቸው? የማይገባ ነገር ነው። እንዲያውም ድሮ ከነበረን ለግድያ የመፈላለግ ስሜት ዛሬም በእርጅናው ቁልቁለት ላይ ሆነን ከዚያው የመጠፋፋት አዙሪት ውስጥ የወጣን አንመስልም ቢባል መስካሪው ተግባር ነው። የምናካሄደው የፖለቲካ ትግል እስከሆነ ድረስ ከሌሎች ድርጅቶች ጋር አይደለም። በአንድ ድርጅት ውስጥ በሐሳብ መፋጨት፣ መጨቃጨቅ፣ መነጋገር፣ መከራከር አኩሪ ልምድ መሆን ይኖርበታል። የተለያዩ ሐሳቦች ፍጭት ነው የሐሳብን ነፃነት አስረግጦ አመርቂ አመራር የሚሰጠው። አለዛማ ከእጅ አይሻል ዶማ ቢተረትብን ልንደነቅ አይገባም። ውድ ሀገር ወዳድ ኢትዮጵያውያን፣ ሀገር በጽኑ ታምሳለች፣ ተበጥብጣለች። የአድኑኝ ጩኸቷን እያስተጋባች ነው። ይህንን በጥባጭ፣ ይህንን አማሽ ከስሩ ነቅሎ የሚጥል ልብ ያለው ጠንካራ ልጅ፣ ጠንካራ ትውልድ እየጠራች ነው። ለዚህ ደግሞ ያለፈውን ሳይሆን መጪውን አሻግሮ የሚመለከት፣ ካለፈ ልምዱ ተነስቶ የሰከነና የበሰለ ምክር ለአዲሱ ትውልድ የሚያስተምር ቀደምት ትውልድ ያስፈልጋል። ያለፈው የክሽፈት ስህተት እንዳይደገም ከተጓዝንበት የትግል ተመክሮ በመነሳት አዲሱን ትውልድ የሚያስተምር አንጋፋ ትውልድና አገር ወዳድ ምሁር ግድ ይላል። ያለዛ ልጆቻችን ሀገር አልባ ሊሆኑ ነው። ጠንካራ ትውልድ ይፈጠር ዘንድ ተግቶ የሚሰራ የሁሉም የዛ ዘመን ትውልድና የምሁራን ኃላፊነት ነው ብለን አንድ ሀገር አንድ ሕዝብ ኢትዮጵያችን ሕዝባዊ ንቅናቄ በዚህ አዲስ ዓመት 2010 ዓ.ም መስከረም ወር በጋራ ለመሰባሰብ ልቦናውን ይስጠን ማለትን ወደድን። እንዲህ ተበታትነን ነው ከሩብ ምዕተ ዓመት ላላነሰ ሀገር በዘረኛ ህወሓት ከምንጊዜውም በላይ እንድትዋረድና እንድታንስ የተፈረደባት። የኛ በድሮ በሬ ማረስና አንድ አለመሆን በተዘዋዋሪ መንገድ ቢሆንም ለህወሓት የጥፋት ተልዕኮ ተባባሪ ሆነናል። ችግሩ አንድ ዓላማ ይዘን ግና ሺህ ቦታ ተበጣጥሰን በእውቀትም በችሎታም በምንም መስፈርት ሀገር ለማስተዳደር ብቁ ያልሆኑ ሰዎች ገዥ ሆነው በኢትዮጵያ ሕዝብ ላይ ጥባጥቤ እየተጫወቱበት ይገኛሉ። ኢትዮጵያ ዛሬ የገባችበት ከፍተኛ የሀገር ውድቀትና የዜጎቿ ውርደት፣ እንግልት፣ ስደት፣ እስር፣ ረሃብ፣ ሞት ሽማግሌ ሆኖ ሊያስታርቀንና ሊያስተባብረን ካልቻለ ከቶ ምን ቢፈጠር ይሆን አንድ ላይ መቆም የምንጀምረው? ሁላችንም በየፊናችን በተናጠል ሮጠን ደግሞ ወያኔን ያህል በዘረፋ ኢኮኖሚውን አጠናክሮ በየትኛውም ቦታና በየትኛውም ድርጅት ውስጥ የስለላ መረቡን ለመዘርጋት የሚችል የማፊያ ቡድን በቀላሉ ማንበርከክ አይቻልም። አሁን ባለውና በሚታየው የሀገሪቷ ተጨባጭ ሁኔታ ከህወሓት የበለጠ ለኢትዮጵያችን አጥፊ የሆነ ቡድን ደግሞ የለም፣ ለወደፊቱም አይመጣም። የኛ ለኢትዮጵያ ሀገራችንና ለሕዝባችን የምንቆረቆሩ ወገኖች መለያየትና አለመተባበር ግና ዛሬም ወደፊትም አጥፊ ጠባሳ ጥሎ እንደሚያልፍ መናገር እውነትነት አለው። የተለያዩ የፖለቲካ ድርጅቶችና ምሁራን ተስማምተውና ተደጋግፈው በጋራ ህዝባዊ ትግሉን አቅጣጫ ለማስያዝ ቁርጠኝነትን ካላሳዩ ግና በወያኔ ምሬት በሚነሳው ህዝባዊ አመፅ በሚከፈተው ቀዳዳ ሌላ ጅብ የማይገባበት ምክንያት አይኖርም። ከዘረኛው ወያኔ ኢህአዴግ ባላነሰ ኢትዮጵያን ለመበታተን ጊዜና አጋጣሚ የሚጠብቁ ለመኖራቸው የአደባባይ ሚስጥር ነው። ውድ የኢትዮጵያ ሀገር ወዳዶች ሆይ፣ የኢትዮጵያ ህዝብ ከመቼውም ጊዜ በላይ ነቅቷል። የወያኔ ነገር በቅቶታል። አፈናው፣ እስሩ፣ እንግልቱ መሮታል። የኑሮ ውድነቱ አንገፍግፎታል። የውሸት ፕሮፓጋንዳው አስጠልቶታል። ከሁሉም በላይ የወያኔ ማናለብኝነትና የጥጋብ እብሪት ከሚሸከመው በላይ ሆኖበታል። በየአቅጣጫው ባገኘው አጋጣሚ ሁሉ ህዝባዊ እምቢተኝነቱን አሳይቷል። ሆኖም ግን ለድል አልበቃም። ምክንያቱም እነዚህን ህዝባዊ አመጾች በአንድ አቀናጅቶ የሚመራ ጠንካራ ድርጅት አላገኘም። በሀገር ውስጥም ሆነ ከሀገር ውጭ የተጠናከረ ድርጅት ባለመኖሩ የተጀመሩ ህዝባዊ አመጾች ሁሉ በወያኔ ተጠልፈው ቀርተዋል። ጠንካራ ድርጅት ቢኖር ኖሮ በሙስሊሙ ማህበረሰብ ተጀምሮ የነበረው ህዝባዊ እምቢተኝነት ተጠናክሮ ሀገር አቀፋዊ መልክ በያዘ ነበር። ከዛ በኋላም በየአቅጣጫው ተቀጣጥለው የነበሩ በኢትዮጵያ ኦሮሞ ልጆች፣ በአማራው ወገኖች፣ በጋምቤላ ኢትዮጵያውያኖች ወዘተ የወያኔን ዘረኛ መንግስት ያነቃነቁና ያርበተበቱ አመጾች መልክ ይዘው ለድል በበቁም ነበር። ከዚህ የበለጠ ለውጥ ፈላጊ ህዝብ መቼም አይገኝም። እየሞተ ያለ ብቻውን ያለ ጠንካራ መሪ ትግሉን የቀጠለ፣ ከዚህ የበለጠም ለውጥን የተጠማ ህዝብ የታየበት ጊዜ የለም። በኢትዮጵያ ውስጥ እንዳሁኑ ጊዜ ህዝብ ያለምንም ቅስቀሽ ነቅቶና ከፍርሃት ወጥቶ ለውጥ የፈለገበት ጊዜ አልታየም። ይህን ለውጥ የናፈቀን ህዝብ የሚመራ ጠንካራ ድርጅት ይፈጠር ዘንድ ተበታትነው ያሉ የፖለቲካ ድርጅቶች በጋራ አስማሚ ሀገራዊ ጉዳዮች ላይ መክረው በአንድ መድረክ ይታገሉ ዘንድ ግፊትና ጫና ማድረግ ከሁሉም ኢትዮጵያዊ ሀገር ወዳድ ይጠበቃል። ታጋይ ፖለቲካ ድርጅቶች፣ አንጋፋው ትውልድና የምሁራን ድርሻ ከዚህ አኳያ ምን መሆን አለበት ነው የኢትዮጵያችን ህዝባዊ ንቅናቄ አዲስ ዓመት ጽሑፍ መነሻና አንኳር ነጥብ። አንደኛ፣ ይቅር መባባልን፣ ተነጋግሮ መደማመጥንና መቻቻልን በውስጣችን አስርጸን ከግል ስሜታችንና ከድርጅታዊ አምልኮ ወጥተን ለትውልድ የሚተርፍ ተግባር መተግበር ከአንጋፋው ትውልድና ምሁራን ይጠበቃል። ሁለተኛ፣ እንደሚነገረው ከሆነ ተቃዋሚ ድርጅቶች እንዲሁም ኢህአዴግንና አጋር ድርጅቶችን ጨምሮ ከ182 ድርጅቶች በላይ በሀገሪቱ ተፈልፍለዋል። ነገር ግን ተቃዋሚ ነን የሚሉት ህብረ ብሔር ድርጅቶችም ሆኑ የብሔር ድርጅቶች ከላይ እንደተገለጸው የተቀሰቀሰውን ህዝባዊ አመፅ አስተባብሮ በአንድ ማምጣት አልቻሉም። ይህ የሚያሳየው የተናጠል ትግል ወያኔን ሊያዳክመው እንዳልቻለ ነው። ስለሆነ ይህ የተቀሰቀሰው ህዝባዊ አመፅ ግቡን እንዲመታ አገር ወዳድ ኢትዮጵያዊ ሁሉ ከባድ ስራና ኃላፊነት አለበት። እንዴት በአንድ ቁመን ይህን ህዝባዊ አመፅ ለግብ እናብቃው የሚለው የወቅቱ አንገብጋቢ ጥያቄ አንጋፋው ትውልድና ምሁራን እንዲሁም ታጋይ የፖለቲካ ድርጅቶች በሙሉ ለመልሱ መዘጋጀትና መስራት ይጠበቅብናል። ሶስተኛ፣ ወጣቱ ትውልድ ከኛ ከአንጋፋዎቹ የሚማረው ብዙ ነገር ይኖራል። የትግል ልምዳችን ልናካፍለውና ልናቀርበው ይገባል። ሁልጊዜ በሕይወት መኖር የለም። ያደገች፣ የበለጸገች፣ የተሻለችና ዴሞክራሲ የሰፈነባት ሀገር ለዜጎች ሁሉ ለማውረስ በትኩስ የወጣትነት ዘመን የሕይወት መስዋዕትነት ለመክፈል ቆርጦ የተነሳ ትውልድ ነበራት ኢትዮጵያ። ዛሬም ለሀገር አንድነት ሲባል ትውልዱ ተጠናክሮ ሀገሩን እንዲጠብቅና መኖሪያ እንዲኖረው ነባሩ ትውልድና ምሁራን አይዞ ሊሉት፣ ሊያበረታቱት፣ ልምዳቸውን ሊያካፍሉት ይገባል። የአሁኑ ትውልድ የሀገር ተቆርቋሪነት ኃላፊነቱን ተረክቦ በመሪነት እንዲታገል ከጎኑ መቆም ያስፈልጋል። ወያኔ ወጣቱን በብዙ ነገር እንዲሞት እያደረገው ነው። በትምህርት ገሎታል። በዘር ጥንስስ ተጠንስሶ ተጠጅቶታል። የሀገር ፍቅር ስሜት ከውስጡ እንዲጠፋ ከተወለደ ጀምሮ ተሰርቶበታል። ገና ከመወለዱ የሱስ ተጠቂ እንዲሆን ተደርጓል። ይህን ሁሉ መከራ አልፎ ግን ወያኔን የሚታገለው ይኸው አሳረኛ ወጣት ነው። ልንረዳውና አይዞ ልንለው ይገባል። የመሪነቱን ቦታ እንዲይዝ ልናበረታታው ይገባል። መንገዱን ልንጠቁመው ያስፈልጋል። ለዚህ ሁሉ በየትኛው የፖለቲካ ድርጅት የነበርንና ያለን እኛ አንጋፋዎቹ ለሀገርና ለዚህ ተንከራታች አሳዛኝ ትውልድ ስንል ያለፈውን ከንቱ ቁርሾ ትተን ተባብረን እናስተባብረው። መልካሙን የትግል ልምዳችንን እናሳየው። እኛ ከእናት አባቶቻችን የወረስነው የጀግንነት፣ የሀገር ሰንደቅ ዓላማ አፍቃሪነት አኩሪ ታሪክ ብለን ዛሬም እንደምንኮራ እኛስ ለዚህ ትውልድ ነገና ወደፊት የሚኮራበት መለያየት ሳይሆን አንድነት፣ ጥላቻ ሳይሆን ፍቅር፣ እኔ ሳይሆን እኛ፣ ክልሌ ሳይሆን ሀገሬ፣ ጨርቄ ሳይሆን ሰንደቅ ዓላማዬ የሚሉ ክቡር ኢትዮጵያዊነትንና የዓላማ ጽናትን እናውርስ። ድል ለለውጥ ናፋቂው የኢትዮጵያ ሕዝብ። ኢትዮጵያ ለዘላለም ትኑር። እግዚአብሔር ኢትዮጵያን ይባርክ። አንድ አገር፣ አንድ ሕዝብ። ኢትዮጵያችን ሕዝባዊ ንቅናቄ መስከረም 6 ቀን 2010 ዓመተ ምህረት፣ September 16 2017።